ይቅርታ። በአንድ ወቅት ሳሚና እህቱ ሜሪ አያቶቻቸውን ሊጎበኙ ለጥቂት ጊዜ መጡ። ሳሚ በጫካ ውስጥ ሲዘዋወር ወንጭፍ አግኝቶ ከመሬት አነሳ። ከዚያም በጫካ ውስጥ ተለማመደ፣ ግን ኢላማውን በጭራሽ መምታት አልቻለም። ተስፋ በመቁረጡ ምሳ ለመብላት ወደ ቤት አቀና። ወደ ቤት ሲቃረብ አያቱ ከሚያረቧቸው ዶሮዎች መካከል አንዷን ተነጥላ አያት። ከግብታዊነት ብዙም ሳያስብበት ወንጭፉን ሲያወናጭፍ ዶሮዋን ግንባሯ ላይ መታትና እዚያው ድፍት አለችና ሞተች። ሳሚም በነገሩ በጣም ደነገጠ። እናም አዘነ። በድንጋጤ የሞተውን ዶሮ ወደ ጫካ ወስዶ ክምር ውስጥ ደበቀ። ሜሪ ሁሉንም ነገር በመስኮት አይታ ነበር፣ ግን ምንም አላለችም። ከምሳ በኋላ በሚቀጥለው ቀን ሴት አያቷ "ሜሪ፣ ተነሽ፣ ሳህኖቹን እንጠብ" አለቻት። ሜሪም አለች፣ "እሺ አያቴ፣ ግን ሳሚ አንቺን ማገዝ እንደሚፈልግ ነግሮኝ ነበር" ብላ ወደ ሳሚ ጠጋ ብላ በሹክሹክታ "የዶሮውን ነገር አስታውስ" አለችው። ሳሚ እህቱ ስለ ዶሮው እንደምታውቅ ሲረዳ ፈራ። እናም እሱ የማይታዘዝ ከሆነ ለአያቶቹ ስለዚህ ጉዳይ ትነግራቸው ይሆናል ብሎ አሰበ። ስለዚህ ምንም ነገር ሳይናገር ሳህኖቹን አጥቦ መለሰ። በሌላኛው ቀን ወንድ አያቱ ልጆቹ ወደ አሳ ማጥመድ ይፈልጉ እንደሆነ ጠየቋቸው። ነገር ግን ሴት አያቷ "ሜሪ እራት መስራቱን እንድታግዘኝ እፈልጋለሁና እሷ አትሄድም" አሉ። ሜሪም ፈገግ ብላ "ሳሚ ለመርዳት እንደሚፈልግ ስለነገረኝ እሱ ያግዝሻል አያቴ፣ ችግር የለውም" አለቻት። እንደገና ለሳሚ በሹክሹክታ "ዶሮውን አስታውስ" አለችው። ስለዚህ ሜሪ ወደ አሳ ማጥመድ ሄደች። ሳሚ ደግሞ አያቱን ለመርዳት ቆየ። በዚህ ሁኔታ ሜሪ ሳሚን ለብዙ ቀናት በዚህ መልኩ ስትጠቀምበት ቆየች። ሳሚ ነገሩ ሲበዛበት ሊቋቋመው አልቻለም። ወደ ሴት አያቱ መጥቶ ዶሮውን በስህተት እንደገደለው ተናዘዘና እግራቸው ላይ ወደቀ። አያቱም ከተንበረከከበት አንስተው እቅፍ አደረጉትና "የኔ ውድ፣ አውቃለሁ፣ በመስኮት በኩል የሆነውን ነገር በሙሉ አይቻለሁ። ስለምወድህ ወዲያው ይቅር ብዬሃለሁ። ዝም አላልኩም። ሜሪ ለምን ያህል ጊዜ እንድትጫወትብህ እንደምትፈቅድ ለማየት ነበር" አሉት። ሁልጊዜ ስህተቶቻችንን አምነን ተቀብለን ይቅርታ እንጠይቅ። ለመደበቅ የምናደርገው ጥረት ወደ ሌላ ስህተት ሊመራን ይችላል። የህሊና እስረኛ አድርጎ ከሚጫወትብን ቶሎ ይቅርታ ጠይቆ ቀጣዩን መንገድ ማስተካከል ይበጃል። ስህተትዎን ይቀበሉ፣ በትህትና ይቅርታን ይጠይቁ። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።